የአማራ ጽንፈኞች ቅማንትን አፍኖ የማጥፋት ፖሊሲና የመተግበሪያ ስልቶቻቸው። የቅማንት ሕዝብ ከጥንት ጀምሮ ኢትዮጵያ የተባለውን ሀገር መስርቶ መንግስት አቋቁሞ ግዛት አጠናክሮ የኖረ ጥንታዊ ሕዝብ ነው። ከኖህ በካም በኩል ሲወርድና ሲዋረድ የመጣው ቅኑና እግዚአብሔርን አምላኪው ቅማንት በተለያዩ ጊዜያት በተፈጠሩ የፖለቲካ፣ ማህበራዊና ባህላዊ መከፋፈሎች ምክንያት ለረጅም ዘመናት ከባባድ ተግዳሮቶች ገጥመውት መከራውን ሲቆጥር ከኖረ እነሆ 1700 ዓመታትን አስቆጥሯል። በተለይም በ325 ዓመተ ምህረት ገደማ የክርስትና ሃይማኖት ወደ ኢትዮጵያ መግባት ዋናው የቅማንት ሕዝብ ተግዳሮት ሆኖ ቆይቷል። ክርስትናው ሕዝብን በአግባቡ አስተምሮ ከማጥመቅ ይልቅ የንጉሱን ሃይማኖት ትቀበላለህ፣ ካልሆነ ከርስትህ ትነቀላለህ በሚል ነው ሲከወን የኖረው። ይህ መከራ የበለጠ ተጠናክሮ የቀጠለው ደግሞ ከ1262 ዓመተ ምህረት ጀምሮ ነው። በእነ አባ ተክለ ሃይማኖትና በግብጽ ኮፕቲክ ቤተ ክርስቲያን ደብተራዎች ፖለቲካዊ ትብብርና ሴራ ወደ ስልጣን የመጣው የሰለሞን ስርወ መንግስት በቅማንት ሕዝብ ላይ ተነግሮ የማያልቅ ግፍና በደል ፈጽሞበታል። የዚህ ስርወ መንግስት የጭቆና መርዝ እስካሁንም አልለቀቀም። ያልተጠመቀው ቅማንት በየዘመኑ የሚመጡበትን መከራዎች ሁሉ በጽናት እየታገለ ለዘመናት ዘልቆ እስከ 20ኛው መቶ ክፍለ ዘመን ደርሷል። በኋላም አጼ ቴዎድሮስ መቅደላ ላይ ራሱን ለሀገሩና ለራሱ ክብር መስዋዕት ካደረገ በኋላ ወደ ስልጣን የመጣው የትግራይ ተወላጅ ክርስቲያን ንጉስ አጼ ዮሐንስ አራተኛ ቅማንትን አስገድዶ ክርስቲያን አድርጓል። ያልተጠመቀ ቅማንት ከርስቱ እንደሚነቀል ስለታወጀባቸው ብዙዎቹ ቅማንቶች በዚህ ዘመን ነበር የተጠመቁት። ነገር ግን ተጠምቀው አማራ ሆናችሁ አልተባሉም። ምክንያቱም አጥማቂው ክርስቲያን ትግሬ እንጂ አማራ ስላልሆነ ነው። አንድ የትግራይ ንጉስ ቅማንትን አጥምቆ ክርስቲያን ሆናችሁ ከማለት በዘለለ አማራ ሆናችሁ እንዲል አይጠበቅም ነበር። የሆነው ይሄ ነው። በዚህም ቅማንቱ ተጠምቆ የቅማንት ማንነቱን አስጠብቆ መዝለቅ እንደሚችል ተረዳ። በኋላም በኃይለ ሥላሴ ዘመነ መንግስት ላእከ ማርያም የተባለ መነኩሴ የቀረውን ቅማንት ሲያጠምቅ አዲስ የተጠመቁ ቅማንቶች አማራ ሆናችሁ አልተባሉም። ለዚህም ነው የመጨረሻው ቅማንት በክርስትናው ምክንያት ቅማንትነቱን እንደቀደሙ ወንድሞቹና አባቶቹ ያልጣለው፣ እስከ ዛሬም ጠብቆ የዘለቀው። የኃይለ ሥላሴ መንግስት ቅማንቱን በተለያየ ስውርና ግልጽ ማስገደጃዎች የራሱን ቋንቋ እንዳይጠቀምና በማንነቱ እንዳይኮራ ለማድረግ ብዙ ርቀት ተጉዟል። በደብተራዎቹ በኩል ብዙ ማሸማቀቂያዎችንና ማዋረጃዎችን በቅማንት ሕዝብ ላይ ሲጭንበት ኖሯል። ይሁን እንጂ የቅማንት ሕዝብ መሪዎች በነበራቸው ጠንካራ ስነልቦና አማካኝነት ይህን ሁሉ በደልና መከራ ተሸክመው ማንነትን ወደሚቀጥለው፣ ቅማንትነትን ወደሚቀጥለው ትውልድ አስተላልፈውልናል። በደርግ ዘመነ መንግስት ቅማንትነት እንደ አጼው ዘመን ባይሆንም ጫናዎቹ ይፈጠሩበት ነበረ። ከአጼው ስርዓት ሲንከባለል የመጣውን አድሃሪ አስተሳሰብ ደብተራው ባገኘው አጋጣሚ ሁሉ በቅማንት ሕዝብ ላይ ሲጭንበት ኑሯል። በተለይም ቅማንት በመንግስት የኃላፊነት ቦታዎች እንዳይሾም፣ ከተሾሙም እንዳያድግ ከበስተጀርባ ብዙ ሴራ ይሰራበት ነበረ። በጎንደር ክፍለ ሀገር የነበሩትን የኢሰፓና የመንግስት ከፍተኛ የስልጣን ቦታዎች ተፈናጠው የነበሩት የደቡብ ጎንደር ማህበርተኛና እድርተኛ ግለሰቦች በኃይለ ሥላሴ ዘመን ሲፈጽሙት የነበረው ጸረ ቅማንት አሰራር በደርግም ዘመን አስቀጥለውታል። የቅማንት መከራ ከአንዱ መንግስት ወደ አንዱ መንግስት ቅርጹን ቀይሮ እየተንከባለለ እየመጣ ህዝባችን ሲያሸማቅቅ ነው የኖረው። በመሆኑም ደርግ ወድቆ ኢህአዴግ ወደ ስልጣን ከመጣበት ጊዜ ጀምሮ የቅማንት ህዝብ መከራ ቀጥሏል። ብዙ ኢትዮጵያዊ ህዝብ ከፋም ለማም ራሱን በራሱ የሚያስተዳድርበት የአስተዳደር ወሰን ሲሰጠው፣ ቅማንት ግን ከዚህ ተገለለ። እናም አዲሱ ህገ መንግስት ቅማንትን ረሳው። እንደሌለና እንደሞተ ቆጠረው። ይሁን እንጂ ቅማንቱ በቻለው መጠን ተደራጅቶ መብቱን መጠየቅ ሲጀምር ታምራት ላይኔ የሚባል የደቡብ ጎንደር የጥፋት ማህበር አባል በሚዲያ ወጥቶ ከዛሬ ጀምሮ ቅማንት የሚባል ጥያቄ እንዳታነሱ፣ አማራ ሆናችኋል ሲል ያለምንም ሀፍረት አስነገረ። ይሁን እንጂ ግፈኞች መጨረሻቸው የከፋ ነውና ታምራት ላይኔ ስኳር ሰርቆ ሲልስ በስኳር ተንሸራቶ ቃሊቲ ወረደና የሚገባውን ቅጣት አገኘ። የቅማንት ህዝብ ጥያቄውን አንግቦ ተስፋ ሳይቆርጥ እየታገለ እያለ በ1999 ዓመተ ምህረት አንድ አስደንጋጭ ክስተት ተፈጠረ። ይህም ከጥንት ጀምሮ ቅማንትን በማጥፋት ማንነቱን ሲገነባ የኖረው የሰለሞናዊው ቡድን ባለስልጣኖች ቅማንትን ከብሔራዊ ህዝብና ቤቶች ቆጠራ ሰረዙት። በዚህ ጊዜ ነበረ ቅማንት የተባለው ሰው ሁሉ ስር ነቀል ሰላማዊ መብትን የማስከበር ትግል የጀመረው። ትግሉን በሚገባ አደራጅቶ ቀጠለ። በዚህም ቅማንት ከየለም ወደ አለ ተመለሰ። እንዲሁም ቅማንት የራሱን ባህልና ወግ የሚያሳድግበት፣ መብቱን የሚለማመድበት የራሱ አስተዳደር እንዲኖረው የሚል ውሳኔ እንዲተላለፍ ተደርጓል። ነገር ግን የአማራ ክልል መንግስት የቅማንትን አስተዳደር ህዝብ በወሰነው መሰረት ከመፈጸም ይልቅ ሴራ እያሰረ ህዝብን በመግደል አባዜ ተጠምዶ ከ2006 ዓመተ ምህረት ዕለት እስከ ዛሬው ዕለት ቅማንትን እየገደለ፣ እያሳደደ፣ እየዘረፈ፣ እየደፈረና እያፈናቀለ ወዘተ ይገኛል። ይሁን እንጂ ይህ የአማራ መንግስት ዘርን መሰረት ያደረገ ጭፍጨፋ ሲፈጸም ከሀገር ውስጥ እስከ ዓለም አቀፍ ሚዲያዎች አይዘግቡትም። ምክንያቱም ቅማንት የሚጨፈጨፈው ታፍኖ ነው። ይህ የጨፍጫፊው የሰለሞናዊ ስርወ መንግስት ርዝራዥ ዛሬም ቅማንትንና ቅማንትነትን ለማጥፋት የሚጠቀመው ዋናው ስልቱ ማፈንና መግደል ነው። ቅማንትን ጨፍጭፎ ምንም እንዳልተፈጠረ ዝም ጭጭ ይላል። ብዙዎቹ ሚዲያዎቹም ስለ ቅማንት አይዘግቡም። ከዘገቡም አጣመው ይዘግቡታል። ጨፍጫፊ የሚለውን ብቻ ሪፖርት ያደርጋሉ። ጨፍጫፊው ደግሞ ቅማንትን የሚጨፈጭፈው የቅማንትን ስም እያጠፋ ነው። ይህን ቀጥለን እንመለከተዋለን። ቅማንትን የሚያፍኑት እነማን ናቸው? አንደኛ፣ የአማራ መንግስት ከፌዴራል ባለስልጣናት ጋር በመተባበር፣ ሁለት፣ የአማራ ዲያስፖራ፣ ሶስት፣ የአማራ ልሂቃን፣ አራት፣ ለአማራ መብት ቆሜያለሁ የሚል ግለሰብም ይሁን ፓርቲ በሙሉ፣ አምስት፣ ለኢትዮጵያ አንድነት እንታገላለን የሚል አማርኛ ተናጋሪ ሁሉ፣ ስድስት፣ የኢህአፓ ርዝራዦችና ተከታዮቻቸው፣ ሰባት፣ አማራ ግለሰብ የሚመራው የሰብአዊ መብት ድርጅት እንደ ኢሰመኮ፣ ኢሰመጉ የመሳሰሉት፣ ስምንት፣ አማራዊ የሆነ የመንግስትና የግል ማህበራዊ ሚዲያ። 9 የአማራና የአማራነት አስተሳሰብ የሚዘውራቸው የውጭ ሚዲያዎች ልክ እንደ VOA Amharic፣ DW Amharic፣ BBC Amharic። 10 አማራነትን የሚሰብክ ማንኛውም ደብተራ።
ያገኘናቸው ውጤቶች አሉ። በጣም ብዙ መስዋዕትነቶችን ከከፈልን በኋላ 72 ቀበሌ ደርሰናል። በጉልበት
ከዚህ ቀጥለን ቅማንትን ለምን እንደሚያፍኑት እንመለከታለን። ለምንድን ነው ቅማንትን የሚያፍኑት? ዋናው ምክንያት በመግቢያው ያቀረብነው የተሰሪነትና የመስሪያነት ጉዳይ ነው። የጥንቱን ሀገር ሙሉ ሕዝብ በሃይማኖትና በፖለቲካ ሴራ እያጠፉ አማራነትን የመስራቱ ሂደት ምሉዕነት የሚረጋገጠው አንድም ቅማንት የሚባል የአማራነት መስሪያ ግብዓት ትርፍራፊ በማይገኝበት ሁናቴ ከገጸ ምድር ሲጠፋ ብቻ ነው። ምክንያቱም የሰለሞናዊው አስተሳሰብ አቀንቃኝ የፖለቲካና የሃይማኖት ልሂቃን አዲስ የሰሩት የሃይማኖትና የፖለቲካ ቡድን ስሪቱ ቅማንት ሳይሆን ከሰለሞንነት የመጣ ማንነት ያለው መሆኑን ለዘመናት ሲሰብኩን ስለኖሩ የሰሩት አዲስ ቡድን የተሰራበትን እውነተኛ ግብዓት ማየት አይፈልጉም። በውሸት የተገነባው ማንነት በቅማንት መኖር ስለሚጋለጥ ቅማንትን አፍነው ማጥፋት ይፈልጋሉ። እዚህ ላይ አንድ መሰረታዊ ጥያቄ ልንጠይቅ ግድ ይሆናል። ቅማንት እንዴት ነው የሰለሞንነትን ማንነት ሐሰተኛነት የሚያጋልጠው ብለን እንጠይቅ። እነዚህ የሰለሞን የውሸት ታሪክ ሲደርቱ የኖሩ ልሂቃን የቅማንትን ሕልውና የሚፈሩት ዋናው ምክንያት ቅማንትነት በሁለት እግሩ ሲቆምና የቅማንትነት ማንነት በጽኑ መሰረት ላይ ጸንቶ ሲቆም ቅማንትነት ትክክለኛ የኢትዮጵያዊነት ምልክት ሆኖ ስለሚመጣና እስከዛሬ የተደረቱት ደብተራ ወለድ ታሪኮች ባዶነት ስለሚጋለጥባቸው ነው። የእኛን ቅማንታዊ ህልውናችን እንደ ጣዖት አምላኪ አድርገው ሲሰብኩና ሲያዋርዱን የኖሩበት ሕይወታቸው ባዶ ስለሚሆን ነው። በኢትዮጵያ ያሉ ቦታዎች የቦታ ስያሜዎች ወደ ባለቤታቸው ቅማንተኛ ስለሚመጡና ትርጉም ስለሚያገኙ እነዚህ ሰዎች ሰለሞናዊ ሳይሆኑ ቅማንታዊ የነበሩ መሆናቸው ስለሚጋለጥባቸው ነው። ስለሆነም ቅማንትነትን እንደ መርዝ ነው የሚፈሩት። እዚህ ላይ የዲያቆን ዘመድኩን ንግግር እንመልከት።
ህወሓት ለክፉ ቀን ብላ ብዙ ሾክ ነው የተከለችው። ለጎንደሮች ቅማንትን፣ ቅማንት የሚባል መርዝ ጊዜ ጠብቆ የሚፈነዳ ፈንጅ ቀበረች። ለጎጃሞች ቅባትን አልፎንሶ ሜንዴዝ የቀበረውን አብላልታ ጠራርጋ።
ለጥላቻቸው ምክንያቱን ስትጠይቃቸው ደግሞ በቀጥታ ምስጢራቸውን አይነግሩህም። ይልቁንም የተላላኪነትና በደፈናው የአማራ ጠላትነት የፈጠራ ትርክት ይነግሩሃል። ግን ምስጢሩን አፍታትተው አያብራሩልህም። ከዚህ ነጥብ ጋር የተያያዘው ሁለተኛው ምክንያት ደግሞ በአማራ ማህበረሰብ ውስጥ በደብተራዎቻቸው ሲነገር የኖረው አንድ ሟርት አለ። ይኸውም ቅማንት ሲነሳ አማራ ይጠፋል የሚል ነው። በእርግጥ ደብተራዎቻቸው ይህን ሟርት ሲለፍፉ የኖሩት ቅማንት ሲነሳ አማራ ስለሚጠፋ ሳይሆን ቅማንትን ለማጥፋት የዘየዱት መላ ነው። ቅማንት እንዳይደራጅና ራሱን በራሱ እንዳያስተዳድር በማድረግ ቅማንት ወደ ፖለቲካና አስተዳደራዊ የስልጣን ቦታዎች እንዳይወጣ ለማድረግ የተጠቀሙት የማፈኛ ፕሮፓጋንዳ ነው። ይሄ ከአጼ ቴዎድሮስ ህልፈት በኋላ የአማራ ደብተራዎች በአንድ ላይ ተሰባስበው ያስተላለፉትን ውግዘትና እርግማን የሚያስታውስ ነው። እንዲህ ነበር ያሉት። ድሮ ያቺ የዮዲት ጉዲት ተነስታ ብዙ አዋረደችን። ዛሬ ደግሞ ይሄ የኮሶ ሻጭ ልጅ ተጫወተብን፣ ከእንግዲህ እነዚህን ወደ ስልጣን የሚያመጣ፣ በመንግስት የኃላፊነት ቦታ የሚያስገባ ወዘተ ጥቁር ውሻ ይውለድ ተባባሉ። ይሄ ውግዘትና እርግማን ከትውልዳቸው ወደ ትውልዳቸው እየተንከባለለ መጥቷል። ቅማንት ራሴን በራሴ ማስተዳደር አለብኝ ብሎ ሲነሳ ዓይናቸው ደም ለብሶ፣ ሕሊናቸው ደም ጎርሶ፣ አንጀታቸው ደም ቋጥሮ በጭፍን ይጨፈጭፉናል። ሶስተኛውና ከላይ ካነሳናቸው ጉዳዮች ጋር ተያያዥነት ያለው ምክንያት ደግሞ በቅርብ ጊዜ ወደ አማራነት የተቀየረው ቅማንት ቅማንትነቱን በሚገባ የሚያውቅ ሕዝብ መሆኑ ነው። ማለትም ቅማንት ራሱን በራሱ እንዲያስተዳድር ከተፈቀደለት ይሄ ቅማንትነቱን ጨርሶ ያለቀቀው አማራ ተመልሶ ወደ ቅማንትነቱ ይሄድብናል የሚል ስጋትም አላቸው። ለዚህም ነው በአማራና ቅማንት መካከል የከረረ ጠብ እንዲፈጠር ለማድረግ፣ እነዚህ ሁለት ህዝቦች ደም ተቃብተው ለዘላለም እንዳይገናኙ ለማድረግ ሌት ተቀን የሚሰሩት። ቅማንትን የማፈኛ ስልቶች ምን ምን ናቸው? በዚህ ረገድ ሶስት ዋና ዋና ስልቶች ተገልጿል። አንደኛ፣ ስለ ቅማንት በበጎም ይሁን በክፉ ምንም አይነት ዘገባ እንዳይዘገብ ማድረግ። ሁለተኛ፣ ስለ ቅማንት መዘገብ ግድ ከሆነ ደግሞ አጣሞ መዘገብና ሶስተኛ፣ የቅማንትን ህዝብና ትግል በማጠልሸት ሌላው ህዝብ ትኩረት እንዲነፍገው ማድረግ ናቸው። እነዚህን አንድ ባንድ እንመለከታቸዋለን። አንደኛ፣ ስለ ቅማንት በበጎም ይሁን በክፋት ምንም ነገር አለመዘገብ። ይህ ቡድን በዋናነት የሚከተለው ዘዴ በምንም መንገድ ይሁን በምን የቅማንትን ጉዳይ የሚዘግብ አካል እንዳይኖር ማድረግ ነው። ሰምተው እንዳልሰሙ፣ ምንም እንዳልተፈጠረ አድርገው ዝም ማለት ትልቁ የማፈኛ ዘዴያቸው ነው። ማንኛውም አማራ የሆነ ግለሰብ ወይም ቡድን የሚመራው የፌዴራልም ይሁን የክልል መንግስት ሚዲያ ወይም የግል ሚዲያ ስለ ቅማንት መዘገብ አይፈልግም። ከዚህ የአማራነት አስተሳሰብ ውጭ የሆኑ ሚዲያዎች የቅማንት ጉዳይ ከዘገቡና እውነታውን ካወጡ ደግሞ በእነዚህ ሚዲያዎች ላይ ከፍተኛ የስም ማጥፋትና የማሸማቀቅ ዘመቻ ይዘምቱባቸዋል። ዝም ሊያስብሏቸው ይሞክራሉ። ለማሳያ ያክል በኦኤምኤን፣ በኦኤንኤን፣ ኤልቲቪ፣ ድምፅ ወያኔ ወዘተ ስለ ቅማንት ስለዘገቡ በመዘገባቸው ምክንያት የደረሰባቸውን ስም የማጥፋትና የማስፈራሪያ ዘመቻ ማስታወስ ይቻላል። ሁለተኛው፣ ስለ ቅማንት መዘገብ ግድ ከሆነ ደግሞ አጣሞ መዘገብ ነው። ስለ ቅማንት መዘገብ ግድ ሆኖባቸው ከዘገቡት ደግሞ አጣመውና አወላግደው በመዘገብ ቅማንት ላይ አፈናቸውን ያቀጣጥሉታል። በዚህ ረገድ ቀደም ጀምሮ በቅማንት ላይ ሲፈጽሟቸው የነበሩትን ጠማማ ዘገባዎችን አለፍ አለፍ ብለን ለማየት እንሞክራለን። አንደኛ፣ ፍትህ ጋዜጣ። ፍትህ የተባለው ጋዜጣ ዋና አዘጋጅና ባለቤት አቶ ተመስገን ደሳለኝ የተባለው የአማራ ተወላጅ ግለሰብ ስለ ቅማንት ሕዝብ የመብት ትግል በጭፍን ከቅማንቱ በኩል ምንም አይነት መረጃ ሳይጠይቅ በማን አለብኝነት ቅማንትነት የውክልና ጦርነት መሳሪያ በሚል ርዕስ ቅማንትን ከህወሓት ጋር በማገናኘት ስሙን አጥፍቷል። ይህ ግለሰብ የጻፈውን የተጣመመና ሚዛናዊነት የጎደለው የኢ-ጋዜጠኝነት ስራውን እንዲያርም በደብዳቤ ጭምር ጠይቀነው ነበር።
ንፍጣችሁን ላሱ፣ የጻፍኩትን ጻፍኩ የሚል የትዕቢት መልስ ሰጥቶናል። ሌላው የመተማ ዮሐንስ ዘገባ። ይህ የጨፍጫፊዎችና የጨፍላቂዎች ጽንፈኛ ቡድን ጥር 2 እና 3 ቀን 2011 ዓ.ም መተማ ዮሐንስ ከተማ ላይ በሚኖሩ ቅማንቶች ላይ ከፍተኛ ጭፍጨፋ ፈጽሞ የሚገድለውን ገድሎ የሚያፈናቅለውን ካፈናቀለ በኋላ በአማራ ቴሌቪዥን አንድ የስም ማጥፊያ ዜና አዘጋጅቷል። በመተማ ዮሐንስ ከተማ ጽንፈኛው የቅማንት ሽፍታ ይጠቀምባቸው የነበሩ የጦር መሳሪያ፣ እጅ ቦምብ፣ ሐሽሽ፣ ልዩ ልዩ ሰነዶች፣ ዶላሮች፣ ብሮች፣ ወታደራዊ ልብሶች ወዘተ ከአንድ የተቃጠለ ቤት ውስጥ ተገኙ ብሎ ሞታችንና መቃጠላችን ሳይበቃው ስማችን አጠፋው። ይህን ዘገባውን የኢትዮጵያ ቴሌቪዥን ተቀብሎ አራግቦታል። ከቅማንት ወገን የሚመለከታቸው ሰዎች ወይም አካል በማነጋገር ሚዛናዊነቱን ለመጠበቅ ያልተሞከረ ዘገባ ለፖለቲካ ድስኩርና ትርፍ መሆኑ ማንም ያውቀዋል። በእርግጥ ይህ ጭፍጨፋ በኋላ በአምነስቲ ኢንተርናሽናል ተጠንቶ ለዓለም ሕዝብ እንዲጋለጥ ተደርጓል። የአማራ ቴሌቪዥን የ2012 ዓመተ ምህረት ዘገባ የቅማንት ወንበዴ ግንት ላይ መታወቂያ እያየ ሲቪሊያንና አማራዎችን እየመረጠ ገደለ የሚል ዘገባ ዘግቧል። መስከረም 17 ቀን 2012 ዓመተ ምህረት የአማራ መንግስት ልዩ ኃይሉንና ፋኖ የሚባለውን ማፊያ ቡድን በጭልጋና አካባቢው አሰማርቶ ቅማንትን አስጨፍጭፏል። በወቅቱ በአይከልና አካባቢው የሚኖሩ ገበሬዎች ከዚህ ነፍሰ ገዳይ ኃይል ጋር በመዋጋት ራሳቸውን መከላከል በመቻላቸው ቅማንት ላይ ባሰቡት ልክ ጭፍጨፋ ማካሄድ ስላልቻሉ በወቅቱ የክልሉ የሰላምና የደህንነት ቢሮ ኃላፊ የነበረው አቶ አገኘሁ ተሻገር በአማራ ቴሌቪዥን ቀርቦ ግንት ላይ ከመተማ ወደ ጭልጋ ሲጓዙ የነበሩ ሲቪሊያን ተመርጠው ከመኪና እንዲወርዱ ከተደረገ በኋላ በግፍ ተገድለው ወደ ገደል ተጣሉ በማለት ዘረኛ የሆነ ቅስቀሳ ቀስቅሷል።
ሁለተኛው በትራንስፖርት የሚጓጓዙ civilians ንጹህ አርሶ አደሮች በማንነታቸው ምክንያት ትላንትናውን የተደረገው ግንት ከሚባል ቦታ ከጭልጋ በታች ከአይከል በታች ሰዎች በሚኒባስ ይሄዳሉ። በሚኒባስ የሚሄዱ ሰዎችን መረጧቸው። መርጠው ከመኪና ካወረዷቸው በኋላ ስድስት የሚሆኑ ሰዎችን ከመኪና አስወርደው ገደሏቸው። የግድያ አፈጻጸሙ በጣም አሰቃቂና አስቀያሚ ነው። ይህ የተፈጸመባቸው በማንነታቸው ምክንያት ነው። ከዛም መኪናው ከጎንደር ነው የሄደው። ሰው ነው የሚያጓጉዘው። መኪናውን ገፍትረው ገደል ውስጥ ከተቱት። አሁን ለጊዜው የሰዎችን አስከሬን ወደ ቤተሰቦቻቸው ለመላክ እየተሞከረ ነው ያለው።
ይህም የፈጠራ ትርክት እውነት እንደሆነ አድርገው በመውሰድ ለበቀል የጎንደር ሰላማዊ ነዋሪ ቅማንቶችን በጭካኔ ጨፍጭፈው በእሳት አቃጥለዋል። የጀርመን ድምፅ ሬዲዮ። ይህም ሬዲዮ ከላይ አገኘሁ ተሻገር የተናገረውን የዘረኝነት ቅስቀሳ እንዳለ ተቀብሎ ያለምንም ሚዛናዊ ዘገባ ይልቁንም አባብሶ ቅማንቶችን ሳያነጋግር በድፍረት አስተላለፈው። አንድ የሚዲያ ድርጅት ዘገባዎችን ወይንም ዜናዎችን ሲሰራ ከሁለት ወገን በሚገኙ መረጃዎች እና መሬት ላይ ባሉ ጭብጦች ተመርክዞ መሆን አለበት። ነገር ግን ይሄ ሬዲዮ ጣቢያ ከአንድ እድሜ ጠገብ ዓለም አቀፍ ሬዲዮ ድርጅት በማይጠበቅ ሁኔታ ያልሆኑ ዘገባዎችን አስተላለፈ። ይሄ ሬዲዮ ያልተገነዘበው ነገር ከጎንደር መተማ የሚወስደው መንገድ ከመስከረም 16 ቀን 2012 ዓ.ም ጀምሮ በተፈጠረው ግጭት ምክንያት ዝግ በመሆኑ ምንም አይነት የመንገደኞች ትራንስፖርት አገልግሎት አይሰጥም ነበረ። በዚያም ላይ በዕለቱ ከጓንግ እስከ አይከል ሰራባ ድረስ ምንም አይነት መንገድ ክፍት አልነበረም፣ ዝግ ነው። ከጎንደር የመጣ መኪናም አልነበረም። ከዚህ በተጨማሪ አማራ ክልል ውስጥ በወቅቱ ይሰጥ የነበረው የግለሰቦች መታወቂያ ካርድ ብሔርን የሚያሳይ ምንም አይነት መረጃ ያላካተተ መሆኑ ነው። እናም እነዚህና ሌሎችን እውነታዎች በመገንዘብ እውነታን ተረድቶ ትክክለኛውን ዘገባ ከማቅረብ ይልቅ አንጋፋው የጀርመን ሬዲዮ ጣቢያ ያገኘው ተሻገርን የዘረኝነት ፕሮፓጋንዳ እንደ ኮሶ ሸምጥጦ ጣጥቶ አየር ላይ አቀረሸው። አስራት ቴሌቪዥን በአንድ ወቅት ተፈጥሮ ቆርጦ ቀጥል ዘገባዎችን ሲያሰራጭ የነበረው አስራት ቴሌቪዥን በቅማንት ጉዳይ ያለመሰልቸት የውሸት ዘገባዎችን ሲያሰራጭ ከርሟል። በተለይ አማራ የሆኑ ፖለቲከኞችንና ምሁራን ተብዬዎችን እየጋበዘ የቅማንትን ስምና ዝና ሲያጎድፍ መክረሙ ሳይበቃው በዲያስፖራ ዓለም የሚኖሩ ባንዳ የጎንደር ህብረት አባላት ጡረተኛ አባላት ቅማንቶችን እየጋበዘ በቅማንት ትግል ላይ ብዙ የውሸት ፕሮፓጋንዳ ሲረጭ መክረሙ ይታወቃል። በተለይም አያሌው መንበር የሚባለው የደቡብ ጎንደሩ የፋርጣ ማህበር እድርተኛ ግለሰብ በዚህ ረገድ ያላደረገው ጥረት አልነበረም።
ጀምር።
እንኳን ደህና ቆየ። በጣም እናመሰግናለን።
መልካም እንግዲህ
ጸጋዬ አየነው ታደሰ እባላለሁ። በጎንደር ክፍለ ሀገር በትክል ድንጋይ ወረዳ ምድራሮ ካበጋል ነገር በተባለች ቀበሌ ነው ተወለድኩ።
ይህ ጥያቄ የመጣው ወያኔ ከመጣ ወዲህና ወያኔ ይዞት የመጣ ጥያቄ ነው እንጂ የቅማንት ጥያቄም አይመስለኝም።
ሻለቃ ካሳዬ በዚህ ላይ ምን ይላሉ?
በጣም አመሰግናለሁ። ካሳዬ ማዘንጊያው መልኬ ነው የሚባለው። ተወልጄ ያደግኩት በጎንደር ክፍለ ሀገር በጭልጋ አውራጃ ደዋዱ ማርያም ተብላ በምትጠራ ቀበሌ ገበሬ ማህበር ውስጥ ነው።
አባይ ሚዲያ ይህኛውም ቢሆን አመራሩ ከወደ አማራዊ ጽንፈኝነት ስለሆነ በቅማንት ሕዝብ ጥያቄ ላይ ያላደረገው የስም ማጥፋት ዘመቻ አልነበረም። አንዱን ዘገባውን ብቻ
በቃ አሁን የቅማንት ኮሚቴ ከወያኔ ከህወሓት ጋር እንትን ብሎ ያለው አሁን እንዲያውም አንዳንዴ ለምሳሌ አዘዞ አካባቢ ታርጋ የኦሮሚያ ታርጋ ሁላ ተገኝቷል እና ኦነጎችንም አስገቧቸው አይቀሩም የተወሰነ ምክንያቱም የተወሰነ የቅማንት ኮሚቴ ከነ ጁሃር ጋር ተገናኝቷል አዲስ አበባ ላይ። አዲስ አበባ ላይ የቅማንት ኮሚቴ ስላለ ይህን ሶስት ነገር ነው። ሱዳን ውስጥ ስዩም መስፍን እነ ሳሞራ እዛ ነው አደራጅተው አሰልጥነው ያወጧቸው ነው የሚባለው። በዚህኛው ደግሞ ትግራይ ላይ አሰልጥነው ነው ያወጧቸው።
ባለ ዘሀበሻ የተባለው የግል ሚዲያ ልክ እንደ ስሙ ሀበሻዊ ተንኮልና ሀበሻዊ ቆርጦ ቀጥል ወቅደደው ካሳ የሆነ ሚዲያ ከሚያዝያ 5 2013 ዓ.ም ጀምሮ በጭልጋ አይከል ቅማንቶች ላይ የተፈጸመውን በመከላከያና የአማራ ልዩ ኃይል የተቀናጀ ጥቃት ለማድበስበስ ከሱዳን ሰልጥኖ የመጣ ጁንታ ጦር አይከል ከተማ ገብቶ ጦርነት ከፍቷል በማለት ልክ እንደ አባቶቹ በውሸት እንዲህ ሲል ተተረተረ።
ከሱዳን ሰልጥነው ወደ ጎንደር በ13 ገልባጭ መኪና የገቡት የህወሓትና የቅማንት ሽፍቶች በሄሊኮፕተር እየተሳደዱ ነው። ከተማረኩት ውስጥ የህወሓት ታጣቂዎች ተይዟል። በህወሓት የሚደገፉ የቅማንት ሽፍቶች በአይከል ከተማ ልክ ህወሓት በሰሜን ዕዝ ላይ እንዳደረሰው ተመሳሳዩን በአማራ ክልል ልዩ ኃይል ካምፕ ላይ ጥቃት በመሰንዘር ተኩስ የከፈቱት ልክ የዛሬ 10 ቀን ነበር። ሱዳን ሀገር ውስጥ በህወሓት አማካኝነት ሰልጥነው የነበሩ ሽፍቶች ሱዳንን በሚያዋስኑ የቅማንት ወረዳዎች በኩል አድርገው በ13 ገልባጭ መኪና ተጭነው የገቡ ሲሆን ከእነዚህ ውስጥ ከግማሽ በላዩ የህወሓት ታጣቂዎች ናቸው ሲሉ የመከላከያው ምንጭ ለዘሐበሻ ነግረዋል።
የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ በምዕራብ ጎንደር ጭልጋ ወረዳ አይከል ከተማ ከቀን 05/08/2013 ዓ.ም ጀምሮ ማንነታቸው የማይታወቅ የታጠቁ ኃይሎች በመከላከያ ሰራዊት ላይ በከፈቱት ተኩስ የሰዎች ሕይወት እንዳለፈና ጉዳት እንደደረሰባቸው ለኢሰመጉ የቀረቡ መረጃዎች ይጠቁማሉ ሲል ሪፖርት አደረገ። ኢሰመጉ አዲስ አበባ በሚገኘው ቢሮው ቁጭ ብሎ በጨፍላቂነት እሳቤው የቅማንትን ሕዝብ ስም ሲያጠፋ እንዲህ ብሎ መዘገቡ አይፈረድበትም። ኢሰመጉ ማለት ሌላው ዘሀበሻ ማለት ነው። አንደኛ ጉዳት መድረሱን ከሰማ ለምን ወደ ቦታው ወርዶ ሳያጣራ ይጽፋል? ሁለተኛ ነገር ምዕራብ ጎንደር ጭልጋ ወረዳ የሚባል ቦታ በጭራሽ በዓለምም ሆነ በኢትዮጵያ የለም። ሲጀመር ጭልጋ ወረዳ የሚባል ወረዳ የለም። በተጨማሪም መሬት ላይ ያለው ጭልጋ ቁጥር 1 እና ቁጥር 2 የሚባሉ ሁለት ወረዳዎች ናቸው። የሚገኙትም በማዕከላዊ ጎንደር ዞን እንጂ በምዕራብ ጎንደር ዞን አይደለም። በአጠቃላይ ይሄ ኢሰመጉ የሚባል ድርጅት ለሰው ልጆች መብት ወይንም ለሰብአዊ መብት የሚገደው ድርጅት ሳይሆን የፖለቲካውን ንፋስ እየተመለከተ ከንፋሱ ጋር የሚነጉድ ገለልተኛ ያልሆነ ድርጅት ነው። በመሆኑም የቅማንትን ሕዝብ ትግል ለማጠልሸት ከሚሰሩ አማራ መር ጽንፈኛ ድርጅቶች መካከል ኢሰመጉ አንዱ ነው። ደብተራዎች። የዚህ ጽንፈኛ ቡድን ደብተራዎች ባገኙት አጋጣሚ ሁሉ ተጠቅመው የቅማንትን ስም የሚያጠፉ ፖለቲከኞች ናቸው። ከጥንት ጀምሮ የቅማንትን ሕዝብ እንደ ወገብ ቅማል ጠምደው በመከራ ሲፈትኑትና ሲያስገድሉት የኖሩት እነዚህ ደብተራዎች ናቸው። የቅማንት ሕዝብ ትግል ሃይማኖታዊ ይዘትን የተላበሰ ለማስመሰል የማያደርጉት ጥረት የለም። ከዚህ ቀደም አባ ዮሴፍ የተባለ የሲኖዶስ ጸሐፊ ስለ ቅማንት የተናገረውን መመልከት በቂ ነው።
ጎንደርን በቅማንት ጎጃምን በቅባት የሚል ጽሁፍ ሁሉ አይቻለሁኝ። እና እንዲህ አይነት ጽሁፍ ሰዎች ከጻፉ የሌላ ሰዎች እጅ የለበትም ወይ ብሎ ለማሰብ የሚያዳግት ነገር አይደለም። እና ይህን ያህል ታልሞበት ጎንደርን በቅማንት ጎጃምን በቅባት እንግዲህ ሌላው ደግሞ እንደዚሁ ይቀጥላል ማለት ነው።
ከዚህ በተጨማሪም ዘመድኩን የተባለ ክልፍልፍ ደብተራም ቅማንትን መርዝ ብሎ እንደተሳደበ ማስታወስ ይቻላል።
ህወሓት ለክፉ ቀን ብላ ብዙ ሾክ ነው የተከለችው። ለጎንደሮች ቅማንትን፣ ቅማንት የሚባል መርዝ ጊዜ ጠብቆ የሚፈነዳ ፈንጅ ቀበረች። ለጎጃሞች ቅባትን።
ሰሞኑን ቅማንትን በጎንደርና አካባቢው ባሉ ቦታዎች በገጀራና በጥይት ካስጨፈጨፈ በኋላ አባ ዮሴፍ የተባለው የሰሜን ጎንደር ሀገረ ስብከት ስራ አስኪያጅ አውደ ምሕረት ላይ ቆሞ ቅማንቶች ከግብፅ ነው የመጣ ነው፣ ሃይማኖታችን ይከበርልን በማለት ሃይማኖታችን ሊያጠፉ ነው የዘመቱት እያለ ሲቦተልቅ ተሰምቷል። ሶስተኛ፣ የቅማንትን ህዝብ ትግል በማጠልሸት ሌላው ህዝብ ትኩረት እንዲነፍገው ማድረግ። ይሄ በጣም የተለመደው ቅማንትን የማፈኛ ዘዴ ነው። ቅማንትን ስሙን በማጥፋት በሌላው ህዝብ ዘንድ ትኩረት እንዳይሰጠው ለማድረግ የማይቆፍሩት ጉድጓድ የለም። ከመጀመሪያው ቅማንት ጥያቄ ሲያነሳ ቅማንት የግብፅ ተላላኪ ስለሆነ አባይን አላስገድብም እያለ ነው ብለው የውሸት ወሬ ሲያቀርሹብን ከረሙ። በኋላም የሻዕቢያና የግንቦት ሰባት ተላላኪ አደረጉን። ትንሽ ቆይተው ደግሞ ቅማንት የትህነግ አንዱ ክንፍ ነው በሚል እያራገቡ በ2012 ዓ.ም የሚችሉትን ያክል ጨፈጨፉን። ዘንድሮ ደግሞ ቅማንት ሱዳን ሰልጥኖ መጥቶ አማራን እየጨፈጨፈ ነው በሚል ዘምተው ብዙ ጉዳት ፈጽመዋል። ፎቶዎችንና ቪዲዮዎችን እንመልከት።
ነው የሚታየው። እንደምታዩት አይከል ከተማ ላይ በድሽቃና በሞርተር የታገዘ ቃጠሎ የተፈጸመበት ቦታ ነው። አንትራ ሆቴል፣ ሳንሻይን ሆቴል፣ ሌሎች በአካባቢ የሚገኙ ከ30 በላይ ቤቶች ተቃጥለዋል። እንግዲህ የዘር ማጥፋት ብቻ ሳይሆን ንብረትንም ሆን ብለው ለማጥፋት የተሰራ መሆኑ እዚህ ያመላክታል። ስለዚህ ተጎጂዎች እስካሁን ምንም አይነት ድጋፍ አልተደረገላቸውም። በርካታ ዜጎችም እንደሞቱ ነው እዛ አካባቢ ያለ መረጃ። የተፈጸመው ደግሞ በፋኖና በመከላከያ ሰራዊትም አብሮ በጥምር የተሰራ የጥፋት ሴራ ነው።
የፌዴራል መንግስት ለምንድን ነው የአማራ ክልል በቅማንት ላይ የሚፈጽመውን አፈናና ግድያ የሚደግፈው? ይህን በሁለት ክፍሎች ከፍሎ ማየት ይቻላል። በዘመነ ኢህአዴግና በዘመነ ብልጽግና። አንደኛ፣ በዘመነ ኢህአዴግ። ኢህአዴግ አማራው በቁጥር ብዙ ስለሆነ የቅማንትን መብት በህገ መንግስቱ መሰረት አስከብሮ ከአማራ ልሂቃንና ደብተራዎች ጥርስ ከሚገባ የክልሉ መንግስት ባለስልጣናት የሚያደርጉት አፈና በችልታ ማለፍ፣ አንዳንዴም መተባበር ዋና ስልቱ አድርጎ ወስዶታል። ይህንንም በማድረግ ረገድ ትልቁን ሚና የተጫወተው በረከት ስምኦን ነበረ። ጥያቄያችን እንዳይመለስ የቅማንት ጥያቄ አልበሰለም እያለ በደንብ እንድንበስል በነ አቶ ገዱ አማካኝነት የጥይት ማገዶ ሲያስጨምርብን የኖረው ይሄ ክፉ ግለሰብ ነበረ።
እርሱም እንደ ታምራት ላይኔ ዋጋውን ቢያገኝም የበደለን በደል ግን ቀላል የሚባል አልነበረም። ለብሔር ብሔረሰቦች መብት እታገላለሁ የሚለው ኢህአዴግ ከጨፍላቂዎቹ ጎን ተሰልፎ ብሔር ብሔረሰቦችን በመግደል ከዓላማው ስለተጻረረ ላይመለስ ፈራርሶ አረፈ። የዓለም ልክ በዓላማው ልክ የማይሰራ ድርጅት ፍጻሜው ከዚህ አያልፍም። በዘመነ ብልጽግና በመሰረቱ አብይም ይሁን ብልጽግና የሚባለው ፓርቲ መሰል የማፊያዎች ድርጅት በባህሪው ደማሪ እንጂ የህዝቦችን መብት አስከባሪ አይደለም። በዚህም ላይ አብይ ዋናው ዓላማው ስልጣንና ስልጣን ብቻ ነው። በመሆኑም አሁን ባለው ሁኔታ ስልጣኑን ማስጠበቅ የሚችለው ከጨፍላቂዎች ጋር በመተባበር ብቻ ነው። ለዚህም ነው የሲዳማን ክልል ፈቅዶ ቅማንትን ግን ከአማራው ዘንድ ለሚያገኘው የፖለቲካ ድጋፍ የጦስ ዶሮ አድርጎ ያቀረበው። በጣም የሚገርመው ደግሞ በአሻንጉሊት ፓርላማው ስብሰባ ላይ ቀርቦ የአማራ ክልል ባለስልጣናት ሚስቶቻቸው ቅማንቶች ናቸው፣ ቅማንት ከአማራ ጋር ይደመር ሲል የቀለደብን ቀልድ ነው። የቅማንት አፈናና ግድያ መፍትሄው ምን ይሆን? አንደኛ፣ የቅማንት ህዝብ ራሱን በሚገባ በማደራጀት ራሱን በጽናት መከላከል የውዴታ ግዴታው ነው። ያልተደራጀ ህዝብ ራሱን መከላከል አይችልም። የማንም ወሮበላ ገጀራ ይዞ መጥቶ እንደፈለገ አርዶት ይሄዳል። ይህን ለመከላከል ዋናው ነገር ራስን ማደራጀትና በመተባበርና በመተሳሰር ራስን በራስ መከላከል ይገባል። ሁለተኛ፣ በተደራጀና ስርዓት ባለው መንገድ መረጃዎችን አሟልቶ ለሚመለከተው ዓለም አቀፍ ድርጅት በማቅረብ ክስ እንዲመሰረት ማድረግ። በየአካባቢው ያሉ የጭፍጨፋ ማስረጃዎችን በሚገባ መዝግቦና ተንከባክቦ መያዝ። ሶስተኛ፣ ጠንካራ የራሳችን ሚዲያ በማቋቋም አፈናውን ፈንቅሎ በመውጣትና ተጣመው የሚዘገቡ ዘገባዎችን ከንቱነት ለዓለም ሕዝብ ማጋለጥ። ቅማንት የሚገደለው ሶስት ጊዜ ነው። መጀመሪያ ስሙን ያጠፉታል፣ በዚህም ይገሉታል። ሁለተኛ ይጨፈጭፉታል፣ በዚህም ይገሉታል። በመጨረሻም ሞቱንና ልቅሶውን ቀምተው እንደገና ይገድሉታል። በየሚዲያቸውም እነሱ እንደሞቱ አድርገው ያላዝኑብናል። ስማችን ጠፍቶና ተገድለንም ሞታችንን ይቀሙናል። ለዚህ ዋናው ምክንያት ደግሞ የራሳችን ሚዲያ ስለሌለን ነው። ስለዚህ በየትኛውም የዓለም ክፍል የምትገኙ ቅማንቶች የፖለቲካና የአስተሳሰብ ልዩነት ሳይገድባችሁ ለታፈነው የቅማንት ሕዝብ አንደበት የሚሆንለት ሚዲያ ለመክፈት መረባረብ ግድ ይላችኋል። ጨፍጫፊው የሚገድለን የፖለቲካ ልዩነታችን መሰረት አድርጎ ሳይሆን ቅማንት በመሆናችን ብቻ አነጣጥሮ ነው። አራተኛ፣ ይህ ሁሉ የሚበረታው ቅማንትኛችን ስለማንናገር ነው። አንተ አማርኛ ስለምትናገር ቋንቋ አማርኛ ስለሆነ አማራ መሆን አለብህ እያሉ እንደሚገድሉህ አትዘንጋ። ስለሆነም ሁላችን ቋንቋችን መማርና መጠቀም አለብን። እየሰደበንና እያሴረብን የሚቀርበን ጨፍላቂና መተታም ደብተራ ቅማንተኛ ከተናገርንበት እንደተነቃበት ሰይጣን ብን ብሎ ይጠፋል። አምስተኛ፣ የነጻነታችን ጉዞ በሚገድብ መንገድ ከጨፍላቂ ደብተራ ጋር ያለንን ግንኙነት ማቋረጥና በራሳችን ካህናት የሃይማኖት ስርዓቱን ማከናወን። ምክንያቱም ደብተራ መጣ ጭቆና መጣ ስለሆነ።
ሊቀ ካህንነት፣ ቆሞስነት፣ ጳጳስነት፣ ሊቀ ጳጳስነት፣ ፓትርያርክነት ለቅማንት እንዳይሰጥ የከለከለው ሰው ነው ወይስ እግዚአብሔር? ጭቆና ማለት ይሄ ነው። ስለሆነም ከእንደዚህ አይነት የድንቁርና ሰንሰለታዊ መዋቅር መውጣትና ራስን መቻል ግድ ይለናል። ስድስተኛ፣ አንዱ ቅማንት ወገንህ ዛሬ በግፍ ሲገደል ካየህ ነገ የምትገደለው አንተ መሆንህን ማወቅና በቁጭት ከወገንህ ጎን ተሰልፈህ መታገል፣ ለመብትህ በጽናት መታገል ግድ ይልሃል። ሰባተኛ፣ ቅማንት ብዙውን ጊዜ ለከፋ ጭፍጨፋና ግድያ የሚጋለጠው በየዋህነቱ አራጆቹን እንደ ሰው ተመልክቶ ስለሚያምናቸው ነው። ሰሞኑን ጎንደርና አካባቢ የታረዱት አያሌ ቅማንቶች የአማራ ክልልና የአማራ ደብተራ እንደሚያሰራጩት ፕሮፓጋንዳ መርጠው የሚገድሉ መስሎት እነርሱ ጁንታ የሚሉትን የቅማንት ኮሚቴ ብቻ መርጠው ይገድላሉ ብሎ በራሱ ላይ ምንም እንደማይደርስበት በማሰብ ቤቱ ውስጥ ቁጭ ብሎ መገኘቱ ነበረ። እነዚህ የዋህ ቅማንቶች ለጨፍጫፊው ጽንፈኛ ቡድን ቅማንቱ ሁሉ ጁንታ መሆኑን አልተረዱም ነበር። አሁን ቀሪው ወገናችን ይህንን በሚገባ መገንዘብ ግድ ይለናል። የሚገድሉን በዘራችን እንጂ ጁንታ ስለሆን ወይም ሌላ ነገር ስለሆን አይደለም። ማጥፋት የሚፈልጉት ቅማንትን ብቻ ነው።